በቀዳሚነት በዝርዝር ወደምንመለከተው ጉዳያችን እንሻገራለን። እንግዲህ 1 ሚሊዮን ኢትዮጵያውያን ወደ ሀገራቸው እንዲመጡ በተደረገው ጥሪ መሰረት በርካታ በተለያዩ የዓለም ሀገራት የሚኖሩ ኢትዮጵያውያን ወደ ሀገራቸው እየመጡ ነው። የእነዚህ ኢትዮጵያውያን ወደ ሀገራቸው መምጣት ትርጉሙ ብዙ ነው።
አዎ፣ በተለይ እንግዲህ 1 ሚሊዮን ዲያስፖራዎች ወደ ኢትዮጵያ መጥተው ገናን እና ጥምቀትን እንዲያከብሩ ጠቅላይ ሚኒስትር አብይ ጥሪ ካደረጉ በኋላ በጣም በርካታ መነቃቃቶች ነው የሚታዩት። የኢትዮጵያ አየር መንገድ ያደረጋቸው ዝግጅቶችና ቅናሾች፣ እዚህ ያሉ ደግሞ የሆቴል ኢንዱስትሪዎች በየቦታው ያደረጉት ዝግጅትና ቅናሾች ሁሉም አንደኛ የምዕራቡ ሚዲያ የሚያናፍሰው አዲስ አበባ ሰላም አለችም፣ ኢትዮጵያ እንዲህ ነች የሚለውን ነገር በጣም በብዙ መልኩ ገጽታ የሚቀይርና ኢትዮጵያም አዲስ አበባም ፍጹም ሰላም ስለመሆኗ ማሳያ ነው ተብሎ ይታሰባል። እንደገና በዚህ በጦርነቱና በግጭቱ ምክንያት የደቀቀውን ቱሪዝም ኢኮኖሚውን ድጋሚ ያነቃቋል ተብሎም በጣም ተስፋ ተደርጎበታል። በርካቶች እየገቡ ነው። በተለይ ባለፉት 3 ቀናት ውስጥ በጣም በርካቶች ውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ገብተዋልና በጣም ደስ የሚል ስሜት ነበረ። ያዩትን ነገር ሙሉ አለማመን ነገር በግል የማውቃቸውም ሰዎች ገብተው በጣም ኢሜጃቸው የተቀየረበት ነገር አስተውያለሁ እኔም።
አዎ፣ በሌላ በኩል በውጭ የሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ወደ ሀገራቸው ሲመጡ የውጭ ምንዛሬን ወደ ሀገራቸው ይዘው በመግባት፣ በተለይ ደግሞ በህጋዊ መንገድ በባንክ በመመንዘር በተለይ ሀገር ከነሱ የምትጠብቀውን ነገር ማድረግ እንዲችሉ ጥሪ የቀረበበት ነው። እነዚህን ነገሮች መነሻ በማድረግ ወደ ሀገራቸው እየመጡ ያሉ ኢትዮጵያውያንም በዚህ ሂደት ውስጥ እያለፉ እንደሚገኙ ነው የተመለከትነው። የኢትዮጵያ ዜና አገልግሎት ከአሜሪካ ከተለያዩ ግዛቶች ወደ ኢትዮጵያ የመጡ ዲያስፖራዎችን ቦሌ ዓለም አቀፍ አውሮፕላን ማረፊያ በመገኘት አነጋግሯቸው ነበር።
ያው ጌታቸው ባልቻ የዚህን ዜና ዝርዝር አዘጋጅቶታል። በነገራችን ላይ ዲያስፖራዎቹ በተቻላቸው መጠን ትልቅ ካነሱት ነጥብ ደስ ማለት ዓላማውን ግቡን እየመታ ነው ብለን እንድናስብ ከሚያደርገን ነገር አንደኛው በተቻላቸው መጠን ይዘው የመጡትን የውጭ ምንዛሬ ወደ አገር ይዞ በመግባት፣ በተለይም ህጋዊ መንገድ በሆነ መልኩ በባንክ ብቻ መዘርዘር አገር ከነሱ የምትጠብቀውን ሁሉን ለማድረግ እንደመጡም ነው የገለጹት። የሚፈለገው ይሄ እገዛ ነው፣ የሚፈለገው ይሄ አይነት አስተሳሰብ ነው። ለሀገር እኔ ጋር እጄ ላይ ያለውን ነገር እንዲህ ማድረግ እችላለሁ ብሎ እንዲታሰብ ነበረ የተፈለገው። እና ያው ህወሓት ባደረሳቸው መጠነ ሰፊ ጉዳቶች በዚህ በጦርነቱ ምክንያት ኢኮኖሚ ዳግም እንዲያገግም ደግሞ ይሄ ትልቅ እርዳታ ነው ተብሎ ይታሰባል። ጌታቸው ባልቻ ነው የኢትዮጵያ ዜና አገልግሎትን ዘገባ ያሰናዳ። እሱን ተከታትለን ስንመለስ ደግሞ ከእንግዳ ጋር ቆይታ እናደርጋለን።
ምዕራባውያን በጣም ትልቅ ተጽዕኖ እያሳደሩብን ነው። ያንን ተጽዕኖ ለመቃወም ወይም ደግሞ no more በማለት መጥተናል። ሀገራችን ሰላም ነች። ምንም የሚያሰጋን ነገር የለም። እንኳንስ ከዛ ይልቅ እዚህ በጣም በጣም peace ነው። ምንም የሚያሰጋን ነገር የለም። ደስ ብሎናል። ጥሪውን ተቀብለን መጥተናል። በተቻለ መጠን ይቺ ሀገር የምትጠቀምበትን ለማድረግ I think ውጭ ያለው ህብረተሰብ ተነሳሽነቱ high ነው። ዶላርን በባንክ በመዘርዘር፣ በ black market ባለመዘርዘር የሀገሪቷን ኢኮኖሚ መደገፍ ትክክለኛ ነገር ነው።
ከዛ የሚመጣ ኢትዮጵያዊ ዶላር ይዞ ነው የሚመጣው። ቤተሰቡንም ሌሎችም ነገሮች እንትን ለማለት ነው የሚመጣው፣ ለመርዳት ለማገዝ ነው የሚመጣው። ከዛ ውጭ ደግሞ ከጓደኞች ጋር ከቤተሰብ ጋር ሆነን ማድረግ የምንችለውን ለማድረግ ዝግጁ ነን። እኛ የተጠየቀብንን ለማድረግ ዝግጁ ነን እና ሁሉም ሰው መሳተፍ አለበት። እኔ ትንሽ ነኝ፣ እኔ እንዲህ ነኝ ብሎ ነገር የለም። ሁሉም እዛ ላይ contribute ማድረግ አለበት፣ መሳተፍ አለበት። የውጭ ጫናውንም እንደዛ ነው መጋፈጥና መከላከል የምንችለው ብዬ ነው የማስበው።
በሚነገረው በውጭ ዜና በሲኤንኤን በ western ኦች በሚነገረው ውጡ ውጡ እያሉ ሰላም የሆነውን አገር ልክ እንደተረበሸ ተደርጎ እንትን ሲሉ አገሪቱ ሰላም መሆኗን ለማሳወቅ፣ ሁለተኛ እንደገና ደግሞ የእኛ መምጣት አንድ ኢኮኖሚውንም ከፍ ያደርጋል። ጓደኞቻችን ሁሉ እንዲህ እንትን ላለበት ለተጎዳ አካባቢ ገንዘብ ልከዋል፣ ሰጥተዋል። ሰው ያለውን የመጨረሻ እስከ መጨረሻ ያላቸውን አቅማቸውን ሁሉ እያዋጡ ነው። ምልሽ የሚደረገው ጥረት ይሄ ነው የሚባል ነገር አይደለም። እስከ መጨረሻ እንደ የፈለገው እስከሚሆን ድረስ ጥንካሬያችንን ማሳየት አለብን፣ ግድ ነው።
ሀገራችን እንደዚህ አይነት ሁኔታ ላይ ስትደርስ መንግስት ጥሪ ሲያደርግልን እኛ መምጣት የነበረብን በ July ነው ፕሮግራማችን የነበረው። ግን ሌላው ህይወቱን ስለሰጠ እኛ ቲኬት ቆርጦ መምጣት ብዙ ትልቅ ነገር አይደለም።
ስለ ሀገርማ ለመግለጽ ቃላትም የለኝም። እኛ አትምጡም በተባለበት ጊዜ ራሱ ልንመጣ ነበረ። በዛ ሰዓት ውጡ በሚባልበት ሰዓት ራሱ ልንመጣ ነበረ። እንግዲህ እግዚአብሔር በረዳን መጠን በምንችለው መንገድ ሁሉ የአቅማችንን እዛም እያደረግን ነው፣ እዚህም እናደርጋለን።
ሀሳባቸውን ተከታተልን። እንግዲህ በርካታ ኢትዮጵያውያን ገናን፣ ጥምቀትን እዚህ ኢትዮጵያ መጥተው ያከብራሉ ብለን እንጠብቃለን። ገና ብዙዎች ይመጣሉ። ከዚህ ጋር አያይዘን በተለይ አዲስ አበባ እንግዶቿን ለመቀበል ምን ያክል ዝግጅት እያደረገች ነው ስንል እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን የአዲስ አበባ ባህልና ቱሪዝም ቢሮ ምክትል ኃላፊ አቶ አስፋው ለገሰ ናቸው። ጤና ይስጥልን። በማለዳ እዚህ ድረስ ስለመጡልን እናመሰግናለን።
አመሰግናለሁ።
በጣም እናመሰግናለን አቶ አስፋው። እንግዲህ ቀደም ሲል ከውጭ የሚመጡ ኢትዮጵያውያንና ትውልደ ኢትዮጵያውያን አስተያየታቸውን ተከታትለናልና ደስ የሚል ስሜት ነው ያላቸው። በተለይ ደግሞ ቀደም ሲል እኛም አንስተናል፣ የዚህ ይዘው የሚመጡትን የውጭ ምንዛሬ በህጋዊ መንገድ በባንክ ከመመንዘር ጀምሮ የኢትዮጵያን ኢኮኖሚ ድጋሜ የመደገፍ፣ የኢትዮጵያን ገጽታ በተለይ ደግሞ መዲናችን አዲስ አበባን ገጽታ ምዕራባዊ ሚዲያ እንደሚሉት ሳይሆን ፍጹም ሰላም ሆኖ እንደሆነ ለማሳየትም ትልቅ እገዛ አለው ብለን እናስባለን። እንደ አዲስ አበባ ከተማ አስተዳደር ደግሞ በእናንተ በኩል ይሄ ወደ ሀገር ቤት የሚመጡ ኢትዮጵያውያንና ትውልደ ኢትዮጵያ ለመቀበል እየተደረገ ያለው ዝግጅት ምን ይመስላል የሚለውን እንመልከት እስቲ።
አመሰግናለሁ። እንደሚታወቀው ክቡር ጠቅላይ ሚኒስትር ዶክተር አብይ ጥሪ ካደረጉ በኋላ በብዙ ሀገራት የሚኖሩ ኢትዮጵያውያን ወደ ሀገር ውስጥ የመግባት ፍላጎታቸው እጅግ የበዛ ያለበት ሁኔታዎች አሉ። እኛም በራሳችን ኤርፖርት ድረስ ሄደን ያረጋገጥን ያለን ሁኔታዎች አሉ። እሱ ብቻ ሳይሆን ከዛም የሚደውሉልን ብዙ ነዋሪዎችም አሉ ማለት ነው። ስለዚህ እንደ ከተማ አስተዳደሩ 1 ሚሊዮን ዲያስፖራ ወደ ሀገር ሲመጣ ያው መጀመሪያ የሚያርፍበት አዲስ አበባ ነው። አዲስ አበባ የአፍሪካ ዋና መዲና ነች፣ የዓለም መቀመጫም ነች። ስለዚህ international airport ያለው አዲስ አበባ እንደመሆኑ መጠን ሁሉም አዲስ አበባ ረግጦ ያልፋል ማለት ነው። ስለዚህ ይሄ ትልቅ ለአዲስ አበባ እንትን የሚሰጥበት ነው። ሁለተኛ እነዚህ ትውልድ ኢትዮጵያን ወደ ሀገር ሲመጡ ብዙ ነገሮችን ይዞ ይመጣሉ። አንደኛ ያው ወደ አውደ ውጊያ ነው እየመጡ ያሉት ማለት ነው በሌላ መልኩ፣ ምክንያቱ አውደ ውጊያ ብዙ መልክ አለው። የኢኮኖሚ ጦርነት ያለበት፣ እንዲሁም ደግሞ አውደ ውጊያ ያለበት፣ የዲፕሎማሲ ጦር መልክ ያለበት እና ብዙ ነገሮችን የያዘ ስለሆነ የመጀመሪያ ደረጃ የዲፕሎማሲውንና የኢኮኖሚው ጫናውን በትልቁ ይቀንሳል ተብሎ የሚጠበቅ ነው። ስለዚህ ይሄ ከአድዋ ዘመቻ ጋር የማይተናነስ መሆኑ እና ብዙ ኢትዮጵያኖች በዚህ ተነሳስቶ ነው በብዙ ነገር ማለት በራሳቸው ላይ ብዙ ነገሮችን ጥሎ ማለት ነው የሚኖሩት እዛ ነው፣ እየተፋለሙ ያሉት ከነሱ ጋር ነው ማለት ነው። ተቀጥሮ የሚሰሩት የእነሱ company ላይ ነው። ነገር ግን ደግሞ ኢትዮጵያ ስትነካ አልበገሬነትን የሚያሳዩ ትልቁ ጀግንነትም ጭምር ስለሆነ በመጀመሪያ ደረጃ እንደ ከተማ አስተዳደሩ ይህንን ጦርነት በመቀላቀላቸው በበኩላቸው የሚያደርጉትን አስተዋጽኦ እውቅና ልንሰጣቸው ይገባል ማለት ነው። ሁለተኛ እንደ ከተማ አስተዳደራችን የተለያዩ እቅዶችን አዘጋጅተናል። እቅድ አዘጋጅተን ከተለያዩ ባለድርሻ አካላቶች ጋር ሰፊ ውይይቶችን ስናደርግ ከርመናል ማለት ነው። እንደ አዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ብዙ ባለድርሻ አካላቶች አሉ። አንደኛ የሆቴል ንብረት አሶሲሽኖች አሉ። Almost ብዙ ሆቴሎች እዚህ ውስጥ የታቀፉ አሉ። ሁለተኛ የቱሪስት መዳረሻ የሚያስጎበኙ አሶሲሽኖች አሉ። እንዲሁም ደግሞ ታክሲ ማህበራቶች አሉ። ከኤርፖርት መጀመሪያ የሚቀበሉት እነሱ ናቸው። ስለዚህ ዲያስፖራው ሲመጣ እንግዳ እንዳይሆን፣ ቤቱ እንደመጣ የመጀመሪያ ቤቱ እንደሆነ እንዲህ ስሜት እንዲሰማው ከኤርፖርት ጀምሮ እስከሚያርፉበት ቦታ ላይ ድረስ ያለውን ነገር አንደኛ እሱ ላይ ሰፊ ስራ ተሰርቷል። ታክሲ ማህበራቶች ይቀበላሉ፣ ሆቴል ያሳርፋሉ። ከዛም በኋላ ወደሚመለከተው ይሄዳሉ ማለት ነው። ስለዚህ ከእነሱ ጋር የተግባባነው ነገር ምንድን ነው? አንደኛ የጋራ እቅድ አለን። በየሁለት ቀን እየተገመገመ የሚሄደው ማለት ነው። ከነዚህ ሶስቱም አካላቶች ጋር የጋራ እቅድ አለን። ሁለተኛ ኤርፖርት ብቻ አይደለም፣ እነሱም ቅናሽ አድርጓል። እስከ 30% ቅናሽ አድርጓል። እንደ ቢሮአችን ተፈራርመናል ማለት ነው ይሄንን የዋጋ ቅናሽ፣ ምክንያቱ ወደ ጦርነት ነው የገቡት ያለው። ስለዚህ እኛም በምንችለው እናቶች አባቶች ወደ ጦር ግንባር ሲሄዱ ገላ የቻሉትን ያክል ነው የሚቋጥሩላቸው።
መደገፍ አለ።
ስለዚህ እነዚህም በዚህ ረገድ በሶስቱም ዘርፎች እስከ 30% ቅናሽ ያደረጉበት ሁኔታ አለ። ስለዚህ አንደኛ ይሄ ነው። ሁለተኛ ቤትነት እንዲሰማቸው ኤርፖርት ድረስ በመሆን ማለት ነው ከኛ ጋር በመቀናጀት ከ20 ጀምረን አሁን የራሳችን booth አለን።
ከ international airport የተቀበልነው booth አለን። ስለዚህ እዛ booth ሆነን ላይ ሆነን እንኳን ደህና መጣችሁ
20 ማለት ከነገ ወዲያ
ከነገ ወዲያ ጀምረን welcome የምንልበት ቦታ ሀገሬ ጠርታኝ አልቀርም በሚል መሪ ቃል ማለት ነው። ስለዚህ ሀገሬ ጠርታኝ አልቀርም በሚል መሪ ቃል ነው እየተደረገ ያለው። ስለዚህ እሱ ከሮብ ጀምሮ ነው ወደ እንትኑ የምንገባው ማለት ነው። ስለዚህ ከዚህ ጋር ሆቴል ባለቤቶች እንዲሁም ደግሞ ሌሎችም ከኛ ጋር የሚሰሩበት ሁኔታዎች አሉ ማለት ነው። ይሄ ከፌዴራል ኮሚቴም ጀምሮ እዚህ ውስጥ involve ያደረጉ ያሉበት ሁኔታዎች አሉ። ትልቁ ነገር ኢትዮጵያ ከደረሱ በኋላ ምንድን ነው የሚያደርጉት፣ ምንድን ነው የተዘጋጀ የምለውን ነገር የተወሰኑ point ኦችን ለማንሳት፣ አንደኛ የተለያዩት እነሱ የሚሳተፉበት ኩነቶችን አዘጋጅተናል። የመጀመሪያ ደረጃ ባዛርና ኤግዚቢሽኖችን አዘጋጅተናል በተለያዩ ቦታዎች ላይ ማለት ነው። አሁን ከ20 እስከ 28 የሚቆይ የመጀመሪያ ወንድማማችነት ፓርክ፣ እዚህ Friendship Park ብለን የምንጠራው፣ እዛ ላይ ለ8 ቀን የሚቆይ ባዛር አዘጋጅተናል። የተለያዩ ኩነቶች እዛ ውስጥ ይስተናገዳሉ ማለት ነው። እሱ ደግሞ የኢትዮጵያን ይግዙ የሚል ማለት ነው። ትልቁ ነገር ኢትዮጵያ የራሷ ምርት አላት፣ የራሷ እደ ጥበቦች አሏት። የራሷ የምትለውን በብዙ ዘርፍ ላይ የምናያቸው የራሷ የሆነ ነገር አለ። ስለዚህ የኢትዮጵያን ይግዙ፣ እነዚህ ወንድሞች እህቶቻችን ወደ ሀገር ቤት ሲመጡ የኢትዮጵያ የሆነ ነገር አንደኛ ኢኮኖሚ ጫናውን break ለማድረግ የኢትዮጵያን ይግዙ በሚል የኢትዮጵያ ምርቶች ላይ ትኩረት ያደርጋሉ። እነዚህ ባህል አልባሳት ሊሆኑ ይችላሉ። የተለያዩ የሸማ ውጤቶች ሊሆኑ ይችላሉ። እንዲሁም ደግሞ የሸክላ፣ የእንጨት፣ የቀርከሃ እና ሌሎች የጌጣጌጥም የኢትዮጵያ የሆነው ማለት ነው። ኢትዮጵያ በራሷ ጊዜ ያመረተቻቸው እነዚህ ላይ ትኩረት እንዲያደርጉ ሌላው እዛም ስለሚደርሱበት ማለት ነው እና ይሄኛውን ማዕቀፍ በውስጡ የያዘ ነው ማለት ነው። በሌላ መልኩ እዚህ ውስጥ ክልሎች even የባህል ቱሪዝም ቢሮዎች ራሳቸውን ክልላቸውን promote የሚያደርጉበት ቦታ ሰጥተናቸዋል ማለት ነው። Booth ሰጥተናቸዋል። እዛ የሆኑና አንድ ክልል ምንድን ነው ያላት ኢንቨስትመንት ዘርፉ ላይ ሊያበረታታ ሊጋብዛቸው የሚችል intervene የሚያደርጉት ብዙ ነገሮች ስላሉ እንደዛ የምንልበት ሁኔታዎችን ያዘጋጀናል። የተለያዩ አዲስ አበባ ላይ ያሉት ደግሞ የአምራች ኢንዱስትሪ ውስጥ ያሉም የራሳቸው ውጤት ይዞ ይገባሉ። ስለዚህ የኢትዮጵያን ይግዙ በሚል ሰፊ ዝግጅት የተደረገበት ሁኔታዎች አሉ። እነዚህ ስናደርግ ግን ኪነ ጥበቦች አሉ። የመዝናኛ ኪነ ጥበቦች ጭምር አብሮ በፓኬጅ ውስጥ የታቀፈ አለ። እኛ አራት ቲያትር ቤቶች አሉን። እነዚህ እንትኖች እዚህ ውስጥ involve ያደርጋሉ። ታዋቂ አርቲስቶችም እዚህ ውስጥ include የሚደረጉበት ሁኔታዎች አሉ። ስለዚህ እንዲገዙ ብቻ ሳይሆን እንዲዝናኑም ጭምር፣ እየጎበኙ እንዲዝናኑም ጭምር ያደረግን ያለንበት ሁኔታዎች አሉ። ይሄ የመጀመሪያ ነው እንጂ ለአንድ ወር የሚቆይ ተመሳሳይ ኩነቶች አሉ ማለት ነው። በእንጦጦ ፓርክ ተመሳሳይ ነገር አለን። መቻሪ ሜዳ ላይ፣ ኒው ፕላዛ፣ እንዲሁም ደግሞ መስቀል አደባባይ፣ በጊዮን ሆቴል እና በተለያዩ ቦታዎች እንትኖች ተመሳሳይ ፕሮግራሞች አሉ ማለት ነው። የመጨረሻ የዚህ ፕሮግራም የበዓል ሳምንት ፕሮግራም ዝግጅት አለን ማለት ነው። ለ3 ቀን የሚቆይ ከ15 እስከ 17 የሚቆይ የክልል ሀገራችን ላይ ያሉት ሙሉ ብሔር ብሔረሰቦች ውክልና ኖሮት ጥር 15 እስከ 17 በሚቆየው የመጨረሻ ፕሮግራሞቹ በእነዚህ ናቸው የሚጠቃለሉትና በዓል ሳምንት ነው እና ሁሉም ክልሎች አዲስ አበባ ውስጥ እንዴት ይገለጻል የሚለው artificial ኡን ሳይሆን ትክክለኛ origin የሆነውን culture ወይም ደግሞ ባህላቸውን ከብዙ ነገር ጋር የጋብቻ፣ የእርቅ፣ የሽምግልና፣ ሌሎችም ኩነቶችንም ያስተናገደ እዚህ ውስጥ ብዙ ዘይቤዎቹን ያቀፈ ፕሮግራም ነውና የበዓል ሳምንቱ ለ3 ቀን የሚቆይበት ሁኔታዎች አሉ።
ጥር ላይ ነው ማለት ነው።
ስለዚህ የዚህም ታዳሚ ይሆናሉ ማለት ነው። ስለዚህ መጥቶ እስከሚሄዱ ድረስ ምንም ሳይሰለቻቸው የተለያዩ ጉብኝት ቦታዎችም የተዘጋጀበት ሁኔታዎች አሉ። ስለዚህ ይሄንን የሚያሳልፉበት ወቅት አለ ማለት ነው።
ምናልባት መጨረሻ ላይ ያነሱትን ሀሳብ ሰፋ አድርገን እናንሳው። እንግዲህ 1 ሚሊዮን ኢትዮጵያውያን ወደ ኢትዮጵያ ይመጣሉ፣ ትውልደ ኢትዮጵያና ኢትዮጵያውያን ወደ ኢትዮጵያ ይመጣሉ ስንል የመጀመሪያ መዳረሻቸው አዲስ አበባ ናት። አዲስ አበባ በተለይ ከጉብኝት መዳረሻ አንጻር በተለይ ከቅርብ ጊዜያት ወዲህ ሰፊ የጉብኝት መዳረሻዎች እየተፈጠሩላት ያለች ከተማ ናት እና ከዚህ አንጻር የተደረጉ ዝግጅቶች ምንድን ነው የሚመስሉት? ከጉብኝት መዳረሻ አንጻር እንደ ከተማ።
ቅድም እንደገለጽኩት አንደኛ አሁን ቅርብ ጊዜ mega ፕሮጀክትም ጭምር ማለት እንችላለን። ትላልቅ ፕሮጀክቶች የተያዙት አሉ። እነ እንጦጦ መውሰድ እንችላለን፣ አንድነት ፓርክ እንዲሁም ደግሞ ወዳጅነት ፓርክ መውሰድ እንችላለን። እነዚህ የእንትኑ ማዕቀፍ ውስጥ ናቸው ማለት ነው። የቱሪዝም መዳረሻ ቦታዎች ናቸው። በሌላ በኩል አዲስ አበባ ሙዚየም አለ፣ ኢትዮጵያ ሙዚየም አለ፣ ብሔራዊ ሙዚየም የምንለው። ሌሎችም ደግሞ ከሃይማኖት ተቋማት ጋር ተያያዥነት ያላቸው ሙዚየሞችም አሉና የተለያዩ እንትኖችም ማለት ነው። በኦርቶዶክስም ብንወስድ በእስልምናውም ብንወስድ ብዙ ጋለሪ ቦታዎችም ጭምራሉ። ስለዚህ እነዚህ በሙሉ የቱሪስት መስህብ መዳረሻ ቦታዎቻችንም ጭምር ስለሆነ ሁሉም ፕሮግራም ወጥቶላታል by the way ማለት ነው። ስለዚህ ፕሮግራም ብቻ ሳይሆን ደግሞ አስጎብኚዎችም ጭምር ማለት ነው ጋር ቅድም ባልኩት ማለት ነው የተፈራረምንባቸው ሁኔታዎች አሉ። ስለዚህ ምንም እንግልት ሳይደርስባቸው፣ ምንም ችግር ሳይደርስባቸው እነዚህ ትውልደ ኢትዮጵያን ወንድሞቻችንና እህቶቻችን ወደ ሀገር በመጡ ተመልሰው ወደ ሀገራቸው እስከሚሄዱ ድረስ ያሉትን ነገሮችን በሙሉ ፓኬጅ በፓኬጅ አዘጋጅተን እነሱን ለማስተናገድ የተዘጋጀን ያለንበት ሁኔታዎች አሉ ማለት ነው። ይሄ ብቻ አይደለም፣ by the way ኪነ ጥበብ ላይም ሰፊ ዝግጅቶች አሉ። ለምሳሌ የመጀመሪያ የሀገራችን ፊልም የነበረው ሁላችንም የምናውቀው ሂሩት አባቷ ማን ነው የሚለው ዳግም ይመረቃል። በትልቅ ፕሮጀክት ነው የተሰራው። ስለዚህ ከፍተኛ አመራሩ ባለበት፣ ዲያስፖራ በተሳተፈበት ሩት አባቷ ማን ነው የመጀመሪያ የኢትዮጵያ ፊልም ነው። By the way ኢትዮጵያ ላይ የመጀመሪያ ፊልም ነው። ስለዚህ እሱ በትልቅ ፕሮጀክት ተሰርቷል። እንደገና ዳግም ይመረቃል ማለት ነው። አንደኛ ይሄ ነው። በኪነ ጥበቡ ዘርፍ ላይም ይሄኛውን ይዘናል። ሁለተኛ የ No More እንቅስቃሴ ጎላ ብሎ የሚያወጣ አንድ የ East Africa የመጀመሪያ የሆነውን ሙዚቃ ኮንሰርት የኢትዮጵያኖችና ሌሎች አፍሪካኖች ድምፃውያን የሚሳተፉበትም በኪነ ጥበብ ዘርፉ ላይ አዘጋጅተናል ማለት ነው። ስለዚህ በሁሉም ነገር ያው እዚህ እንሁን እንዴ የሚሉበትን ሁኔታ፣ ከዛኛውም እዚህ የሚመርጡበት ሁኔታዎችን የምናደርግበት ሂደቶችን almost እያሳካን ያለንበት ሁኔታዎች አሉ።
ስለዚህ ባህሉም የአስጎብኚዎቹም ስራ የኪነ ጥበቡም የአርቲስቶቹም ስራ ዳግም ወደ እንቅስቃሴ ገባ ማለት ነው።
ያ
ይሄ ደግሞ ትልቅ ነገር ነው። ደግሞ ጥበብ ጉልበት አላት።
እውነት ነው።
ትልቁ ጉልበት ጥበብ ላይ ነው ያለው ብለን እናስባለን እና በጣም ትልቅ ሰፊ ዝግጅት ነው። በዚህ ደረጃ እኛም አልጠበቅነውም ነበርና ለማንኛውም እንግዲህ ከ20 በኋላ ሀገሬ ጠርታኝ አልቀርም የሚለው ነገር በጣም promote መደረግ አለበት ብዬ አስባለሁ። ታህሳስ 20 2014 ጀምሮ ባሉት 8 ቀናት ውስጥ በርካቶች ይገባሉና ሌላው ደግሞ የኢትዮጵያ ንጉስ የሚለው ባዛር በተለይ አሁን እነዚህ በመካከለኛ ወይም ጥቃቅንና አነስተኛ ውስጥ የተደራጁ የኢትዮጵያ ምርቶች የሚያመርቱም ራሱ ትልቅ የገበያ ዕድል ነው ብለን እናስባለን። ለማንኛውም እነዚህ ስራዎች ሁሉ ይሳካሉ ብለን እናስባለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም እንግዲህ ሁልጊዜም ከጎናችሁ ነን ብለን እናስባለን።
በጣም እናመሰግናለን። የአዲስ አበባ ባህልና ቱሪዝም ቢሮ ምክትል ኃላፊ አቶ አስፋው ለገሰ በማለዳ እዚህ ድረስ መጥተው ለሰጡን ሰፊ ማብራሪያ እጅግ አድርገን እናመሰግናለን። መልካም ቀን ይሁንልዎት።